ተመኘሁት። ታዲያ እኔ ልቤንም እንዳስደሰታት ውስጤንም በፍቅር ሞላት፣ ከፍ አደረጋት። እሱም ደግሞ ከማንም ከምንም በላይ ሳፈቅረው በግልጽ የሚታይ ለሰው በአደባባይ ወድጄዋለሁ፣ ወድጄዋለሁ እሱም ብሎ ልቤ
በዛሬ ቪዲዮ ይዤላችሁ የመጣሁት ደግሞ ስለ ቡግር ወይም ደግሞ ማዲያት ማጥፊያ እንዲሁም ደግሞ ፊታችን ለስላሳ እንዲሆን መጠቀም ያለብንን ነገር ነው ማለት ነው። ሰላም እንዴት ናችሁ? የተወደዳችሁ የ YouTube channel ቤተሰቦች ሰላም ናችሁ ወይ? በያላችሁበት የዓለም ዳርቻ ሁሉ ሰላም፣ ፍቅር፣ ደስታ፣ መትረፍረፍ ከሁላችሁም ጋር እንዲሆን እየተመኘው በዛሬ እለት ወይም ደግሞ በዛሬ ቪዲዮ ደግሞ ይዤላችሁ የመጣው ለፊታችን ውበት የሚሆን ለቡግርና ለማዲያት ለየት ያለ ነገር ደግሞ ዛሬ ይዤላችሁ መጥቻለሁ። ለእናንተ ይጠቅማል ብዬ የማስበውን ነገር በሙሉ በቪዲዮ ሰርቼ እያቀረብኩላችሁ ነው ማለት ነው። እንግዲህ ያወዳችሁ ፈቅዳችሁ ቤተሰብ ስለሆናችሁ አመሰግናለሁ። የሚያስፈልገን አንድ ብርቱካንና ማር ነው ማለት ነው። ብርቱካኑ ሙሉን አንጠቀመውም፣ ልጣጩን ወይም ደግሞ የብርቱካኑን ልብስ ብቻ ነው የምንጠቀም ማለት ነው። ልብሱን ብቻ እናስወግዳለን። ካስወገድን በኋላ የምንሰራውን የውህዱን አይነት እንግዲህ እርስ በርሳችን አብረን የምናይ ይሆናል። ከእናንተ የሚጠበቀው ቪዲዮውን እስከ ፍጻሜው ድረስ መከታተል ነው። ቪዲዮ አይረዝምም፣ 10 ደቂቃ እንኳን አይሞላም። አጠር አድርጌ ነው የምሰራላችሁ። ያው በመጀመሪያ ብርቱካኑን ትልጣላችሁ ወይም ደግሞ ልጣጩን ብቻ ታስቀራላችሁ ማለት ነው። እንደዚህ ከላጥን በኋላ በቀጥታ እንቆራርጠዋለን ወይም ደግሞ ትንሽ ትንሽ አድርገን እንቆራርጠዋለን ማለት ነው። እያንዳንዷ እንዲፈጨን ነው፣ ምክንያቱም እንፈጨዋለን። ከቆራረጥን በኋላ ስንፈጭ እንዴት አድርገን እንደምንፈጨው ሁሉንም ነገር የምናይ ይሆናልኝ። ልክ ቀጥታ ሁሉንም እናንተ እንደዚህ ከቆራረጣችሁ በኋላ ቀጥታ መፍጫ ማሽን አላችሁ ሁላችሁም ጋር እንግዲህ ያው የለም ብዬ አላስብም። መፍጫ ማሽን የሌላችሁ ደግሞ በካሮት መፈቅፈቂያው በዛ በደንብ ድቅቅቅ አድርጋችሁ መፈቅፈቅ ትችላላችሁ ማለት ነው። ችግር የለውም። ግዴታ ማሽን አስፈላጊ አይደለም። ወይም ደግሞ ያው ማሽን ምናልባት የሌለው ካለ እንትን ማለት ትችላላችሁ። ቀጥታ ወደ ማሽኑ እንትን እለዋለሁ እኔ እመልሰዋለሁ ወይም ደግሞ ጨምረዋለሁ ማለት ነው። ቆራርጬ ስላልጨረስኩ ነው። ከዛ ቀጥታ ከዚህ መፍጫ ማሽን እናደርገዋለን። ውሃ ምናምንም ስለማንጨምርበት ብቻውን ነው የምናደርገው። ከዛ ቀጥታ ይከደናለኝ። ፈጨዋለሁ ማለት ነው በቀጥታ። እሺ ድምፁ እንዳይረብሻችሁ silent ላድርገው ብዬ ነው። በጣም ይቅርታ። ልክ እንደዚህ በደንብ አድርጋችሁ በደንብ ላም እስኪል ድረስ ከፈጫችሁት በኋላ እናንተ አንድ ይበቃል ማለት ነው። ስትጠቀሙ አንድ ብርቱካን ብቻ ይበቃል። ምክንያቱም በሳምንት ሁለት ጊዜ ከተጠቀማችሁት በቂ ስለሆነ፣ ስለዚህ አንድ ጊዜ አንድ ብርቱካን ፈጭታችሁ ትጠቀሙታላችሁ። ከዛ ደግሞ በሚቀጥለው በምትሰሩ ሰዓት ደግሞ እንትን ትሉታላችሁ። በቃ ቀጥታ ጨርሻለሁ። አሁን በቀጥታ የፈጨሁትን ብርቱካን በሙሉ የብርቱካን ልብስ ከዚህ ጋር አደርገዋለሁ ማለት ነው፣ ጨምረዋለሁ። በጣም ቀላል ነው። ሁላችሁም መቼም ይሄ አይኖራችሁም ለማለት ይከብዳልኝ። ስለዚህ አይታጣም። ባገኛችሁት አጋጣሚ ደግሞ ለመጠቀም ሞክሩ። ያው በደንብ ላም አድርጋችሁ ነው መፍጨት ያለባችሁ። ከዛ የሚያስፈልገን እንግዲህ ማር ነው። ማር ወይም ደግሞ በአረቡ አሰል የምንለው ነው ማለት ነው። አንድ ማንኪያ ሙሉ ብቻ ሳይሆን ሁለት ማንኪያ እንጠቀማለን። ሁለት ማንኪያ ማር ነው የምንጠቀመው። ይቅርታ፣ ይሄው አንድ ማንኪያ፣ ሁለት ማንኪያ እንጠቀማለን። በነገራችን ላይ ወይም ደግሞ አንድ ማንኪያ በትልቁ ማለት ነው። በትልቁ የሾርባ ማንኪያ በትልቁ አንድ፣ ካለዛ ደግሞ በትንንሾቹ ከሆነ ደግሞ ሁለት። በጣም አጥብቆ ደግሞ እንዳያንስባችሁ ማለት ነው። ስለዚህ እንደሱን ታረጉና በደንብ አድርጋችሁ ማዋሃድ ይኖርባችኋል። በደንብ ማሩ ከብርቱካኑ ጋር በደንብ እስኪቀላቀል ድረስ ማለት ነው። ተፈርፍሮ ብቻ እንዳይቀር በደንብ እንዲዋሃድ በኋላ ጊዜ ልክ ስንቀባው አያያዙ እና ደግሞ አቀባባችን በጣም እንዲያምርልን በደንብ አድርገን እናዋህደዋለን ማለት ነው። በደንብ አድርገን ልክ እንደምታዩትኝ እናሸዋለን፣ እናዋህደዋለን። በጣም ቀላል ነው። እርግጠኛ ነኝ ትወዱታላችሁ። በደንብ ልክ እንደዚህ አድርገን ከዋህድን በኋላ እንግዲህ በቀጥታ እሄዳለሁ፣ እቀባዋለሁ። ከተቀባውም በኋላ ለስንት ደቂቃ እንደማቆየው ምናምን ሁሉን አብራችሁ የምታዩ ይሆናልኝ። በቀጥታ ሊቀባ ነው፣ ወደ ባዝሩሜ እሄዳለሁ ማለት ነው። ያው አብራችሁን ቆዩ ማለት ነው። አሁን እንግዲህ በቀጥታ እናንተ ጋር የሰራሁትን ውህድ ልቀባ ነው ማለት ነው። በጣም ነው የምትወዱትኝ እርግጠኛ ነኝ። ይኸው ከእናንተ ጋር የሰራሁትኝ ውህድ ይሄን ይመስላል ማለት ነው። አጥብቆ እንዳያንስባችሁ እንደነገርኳችሁ ያያችሁትን ማሩ በጣም ካነሰ ደረቅ ሊሆንብን ስለሚችል፣ ስለዚህ ማሩ ደግሞ በጣም ማነስ የለበትም፣ በጣም መብዛት የለበትም።
ስለዚህ ያው አብሬ እንግዲህ እየተቀባሁ የማሳያችሁ ይሆናል ማለት ነው። ለፊታችሁ ጥርት ነው የሚያደርግልን፣ እጅግ በጣም በጣም ትልቅ ለውጥ ያሳያልኝ ማለት ነው። መልካም። ስለዚህ አሁን በቀጥታ እየተቀባው የማሳያችሁ ይሆናልኝ። ይሄንን እያንዳንዱ ላይ አብሶም አብሶም ደግሞ ቡግሩና ማዲያቱ ያለበት ቦታ ላይ በደንብ በደንብ ልትቀቡት ይገባልኝ ማለት ነው። በደንብ አድርጋችሁ ተቀብታችሁ ልታሹት ይገባልኝ። መቀባት ብቻ ሳይሆን በደንብ ልታሹት ይገባልኝ ለደቂቃዎች ያህል። ስለዚህ አሁን በቀጥታ እንግዲህ የምንቀባ ይሆናልኝ ማለት ነው። በደንብ ታሹታላችሁ፣ ታደባልቁታላችሁ። አለቅ። በጣም ቀላል ነገር ነው። ከተቀባን በኋላ ደግሞ ለስንት ደቂቃ መቆየት እንዳለበትም የምነግራችሁ ይሆናልኝ። አሁን በቀጥታ ያው ሁሉም ቦታ ላይ አብሶም እንትኑ ያለበት ቦታ ላይ በደንብ መቀባት አለባችሁ። በደንብ በደንብ ማሸት አለባችሁ። ብዙ ጊዜ በጉንጭና በጉንጫችን አካባቢ እንዲሁም ደግሞ ከአይናችን ስር ነው እየወጣብን ያለው። ስለዚህ እነሱ እሱን ቦታ ላይ በደንብ አድርጋችሁ መቀባት ይኖርባችኋል። በደንብ ከምንም በላይ መቀባቱ ብቻ ሳይሆን እሹተኝ በደንብ። ስለዚህ በደንብ አድርጋችሁ እንደዚህ ትቀቡታላችሁ። እና እያንዳንዱ ልክ እንደዚህ ከተቀባችሁት በኋላ በደንብ ማሸት ይኖርባችኋል። ልክ እንደዚህ ታሽታላችሁ። በደንብ እዛው እንዲቆይ በደንብ አድርጋችሁ ቀቡት። ግን በነገራችን ላይ ያው ለእናንተ ይጠቅማል ብዬ ስላሰብኩኝ ሰርቼላችኋለሁ። ቪዲዮን ከወዳችሁት like፣ comment እና share ማድረግ እንዳትረሱ። ለቻናል አዲስ የሆናችሁ ደግሞ subscribe ማድረግ አትርሱ። እንዲሁም ደግሞ ሌላ መረጃ ሌሎች የተለያዩ ቪዲዮዎች እንዲደርሷችሁ ደግሞ የደወል ምልክቱን ተጫኑ። ከዚህ በፊት የሰራኋቸውን ቪዲዮ ለማግኘት ደግሞ ከታች የማስቀምጣችላችሁ link ካለዛ ደግሞ profile ን በመጫን ወደ ታች ዝቅ ብላችሁ የተለያዩ የሰራኋቸው የተለያዩ በጣም በጣም ጥሩ ጥሩ ነገሮች አሉ። ስለ ሽበታችሁ፣ ስለ ቡግር፣ ስለ ፊት፣ ስለ ጸጉር እንዲሁም ደግሞ ውፍረት ስለመቀነስ፣ ስለመጨመር፣ ስለተለያዩ የሰራኋቸው አሉ። እነሱን ለማግኘት ደግሞ በቀጥታ profile ን በመጫን ትመለሳላችሁ። አሁን እንግዲህ እንደዚህ አድርገን ከተቀባን በኋላ ቢያንስ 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 ተፈርፍሮ ራሱ እስከሚወድቅ ድረስ ለ10 ወይም ደግሞ ለ15 ደቂቃ ድረስ ማቆየት አለብን። ከዛ ይሄ የተቀባ ነው እንግዲህ አሁን ላይ ከፊታችን ጋር የተያያዘው ልክ ሲደርቅ ይፈረፈራል። እንደዛ እስከሚል ድረስ በደንብ ታቆይታላችሁ። አቀባቡን ግን በደንብ አድርጋችሁ ተቀቡት እናንተ። ተቀባችሁት በኋላ እንደነገርኳችሁ ለ15 ደቂቃ ያክል ማቆየት ይኖርባችኋል። ምክንያቱም በደንብ ከፊታችን ላይ እንዲሰራ ውህዱን በተደጋጋሚ መጠቀም ይኖርብናል። ነገር ግን በተደጋጋሚ መጠቀም ብቻ ሳይሆን በምንጠቀም ሰዓት ደግሞ አጠቃቀሙን በደንብ አድርገን ልንጠቀመው ይገባል ማለት ነው። በቀጥታ እንግዲህ ከ15 ደቂቃ በኋላ ታጥቤዋለሁ። ፊትን ፍክት ነው የሚያደርግ። በጣም አሪፍ ነው፣ ትወዱታላችሁ። እጅግ በጣም በጣም አሪፍ ነው፣ ጥሩ ነው፣ ትወዱታላችሁ። ከእናንተ የሚጠበቀው ቪዲዮውን እንግዲህ እስከ ፍጻሜ መከታተል ነው። ከወደዳችሁት like ማድረግ እንዳትረሱ፣ share ማድረግ አትርሱ። አስተያየታችሁ፣ comment፣ ሀሳባችሁን አሳውቁኝ። ያው በየጊዜው ለእናንተ የማድረስላችሁ ይጠቅማል ብዬ የማስባቸውን ነገሮች በሙሉ ነው። ሞክሩት ከማለት ውጪ ሌላ ምንም ነገር ልላችሁ አልችልም። ሞክሩተኝ፣ ተጠቀሙተኝ። በተደጋጋሚ ለውጡን የምታዩበት comment ላይ አሳውቁኝ። መልካም ጊዜ፣ መልካም ቆይታ። በሌላ ቪዲዮ እስክንገናኝ።